الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞቼ እህቶቼ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ ሁሉ ዛሬም እንደተለመደው የፊቂህ ትምህርታችንን ቀጥለናል። የፊቂህ ትምህርታችን ስለ ጦሃራ ተምረናል። ስለ ሶላትም፣ ስለ ዘካም፣ ስለ ጾምም፣ ስለ ሐጅም እንዲሁ በሞላ ጎደል ነካክተናል። ዛሬ ደግሞ የምናየው ልዩ ልዩ ጠቃሚ ትምህርቶች ላይ ነው የምንነሳው። ጥቃቅን ወንጀሎች የሚታበስባቸው ብዙ ነገሮች አሉ። የሁላችንም ችግር በተለያዩ ምክንያቶች ጥቃቅን ወንጀሎች ውስጥ እንዘፈቃለንና እነሱን የሚያስምሩ ነገሮች እንፈልጋለንና የነሱ ምንድናቸው የሚደረጉት? ከነዚህም መካከል እውነተኛ ተውባ፣ ምህረትን መለመን፣ መልካም ነገሮችን መስራት፣ ልዩ ልዩ ችግሮች በልዩ ልዩ ችግሮች መፈተን፣ ሰደቃን መስጠት፣ የሌላ ሰው ዱዓ፣ ከዚህ ሁሉ በኋላ የቀረ ቢኖር በቀብር ውስጥ ወይም የቂያማ ዕለት ወይም በገሃነም ውስጥ ከእሱ ከወንጀሉ እስከሚጸዳ ድረስ ይቀጣበታል። እችን እውነታዋን ሰፋ አድርገን እናያት። የሰው ልጅ በወንጀሉ በተለያዩ በህይወቱ ውስጥ በተለያዩ ወንጀሎች ውስጥ ይገባል። እነዚህ ጥቃቅን ወንጀሎች እንዳሉ ተከማችተው አደጋ ሊያደርሱበት ይችላሉ። ግን አላህ Subhanahu Wa Ta'ala ቢፈድሊሂ ወከረሚሂ ወመኒሂ ወጁዲሂ ሌላ መንገዶችን ደግሞ ከፈተልን። ምን ምን የሚባሉ ነገሮች? አንደኛ እውነተኛ ተውባ፣ አተውበቱ ሳዲቃ በጣም መፍትሄ ነው፣ ትልቅ ፈውስ ነው። እስትግፋር፣ ከአላህ Subhanahu Wa Ta'ala ምህረትን መለመን፣ መልካም ነገሮችን መስራት፣ አትቢዕ ሰይአተ አልሐሰና ተምሑሃ፣ በልዩ ልዩ ችግሮች መፈተን። ይሄ ፈተናዎች በቤተሰብህ፣ በገንዘብህ፣ በስልጣንህ፣ በስምህ፣ በተለያዩ ነገሮች መፈተንህ ወንጀሎችን ያራግፋል። ሐታ ሸውከቱ ዩሻኩሃ፣ ሐታ ሸውካ እሾህ እንኳን ሰደቃ መስጠት፣ የሌላ ሰው ዱዓ ማድረግ፣ የሌላ ሰው ዱዓ። ከዚህ ሁሉ አምልጦ ያልተማረ ወንጀል ካለ በቀብርም ውስጥ ከዚያም ደግሞ በቂያማ ዕለት ወይም በገሃነም ውስጥ እንዲገባ ተደርጎ ከወንጀሉ ውስጥ ከሚጸዳ ድረስ ይቀጣበታል። ይሄ የአህል ሱና ወልጀማዓ አቋም እንደዚህ ነው። ከዚያም በተውሂድ ላይ ከሞተ ሂዶ ሂዶ ጀነት ይገባል። በሽርክ ወይም በክህደት ላይ ወይም በንፍቅና ላይ ከሞተ ግን በገሃነም ውስጥ ለዘላለም ይማቅቃል። ይህን እውነታ ማረጋገጥ ያስፈልጋል። ከሽርክ ነፃ ሁነህ፣ ከኩፍር ነፃ ሁነህ፣ ከንፍቅና ነፃ ሁነህ እንትን ማለት ከቻልክ፣ መሞት ከቻልክ ከዚያ በኋላ ያለው የተቀጣውን ያህል ተቀጥተህ ነፃ ትሆናለህ። ከጀሃነም ነፃ ሆነህ ጀነት ትገባለህ ነው። አደጋው ግን አደገኛ የሚሆነው ከነዚህ ከሶስቱ አንዱን በሽታ ይዘህ የሞትክ እንደሆነ ነው። ወንጀሎች በሰው ልጅ ላይ ከፍተኛ ተጽዕኖ ያደርጋሉ። ወንጀሎች በቀልብ ላይ የሚያሳድሩት ተጽዕኖ በጣም ብዙ ነው። ከነዚህም መካከል ወንጀል ልብን ያጨልማል። ከላ በል ራነ ዐላ ቁሉብህም ማ ካኑ የክሲቡን። ብቸኝነትን ያወርሳል፣ ከሰው ያስገልልሃል፣ ከጓደኛ ያጠፋሃል። ወንጀለኛ ወንጀል የሆነ ሰው ውርደትን ያስከትላል። በዱንያም በአኼራም ነው የሚያዋርደው ወንጀል። የልብ በሽታን ያመጣል። ከአላህ ስብሓነሁ ወተዓላ እዝነትን ይጋርዳል። ወንጀሎች ዲን ላይ የሚያሳድሩት ተጽዕኖ ልክ እንደ ቀልብ ሁሉ ሲሆን በተጨማሪም ከኢባዳ ያሳንፋል። የነቢዩን ሰለላሁ ዐለይሂ ወሰለም የመላኢካንና የአማኞችን ዱዓ ይከለክላል። ወንጀሎች ወይም ኃጢአቶች በሪዝቅ ላይ የሚያሳድሩት ተጽዕኖ ደግሞ በጣም ከባድ ነው። ሪዝቅን ይከለክላሉ፣ ጸጋን ያስቀማሉ፣ የገንዘብን ረድኤት ያጠፋሉ። እነዚህ ሁሉ በወንጀሎች የሚመጡ ችግሮች ናቸው። በግል ህይወት ላይ የሚያሳድሩት ተጽዕኖ እድሜን በረካ ያሳጣሉ፣ የኑሮ ጥበትን ያመጣሉ፣ ቀላል ነገሮችን አስቸጋሪ ያደርጋሉ፣ ነገሮችን ያወሳስባሉ። በአጠቃላይ በስራ ላይ የሚያሳድሩት ተጽዕኖ ወንጀሎች በአላህ ዘንድ የስራ ተቀባይነትን ያሳጣሉ። በማህበረሰብ ላይ የሚያሳድሩት ተጽዕኖ የሰላምን ጸጋ ያጠፋሉ፣ ለኑሮ ውድነት ምክንያት ይሆናሉ፣ በዳይ መሪዎችንና ጠላቶችን በሰው ልጅ ላይ ይጥላሉ፣ የዝናብን ጠብታ ያስከለክላሉ፣ ሌሎችንም ችግሮች ያደርሳሉ። በሐሳብ ጭንቀት፣ የሐሳብ ጭንቀት፣ በሐሳብ ላይ መጨነቅ፣ ለልብ እርካታና ደስታን ማስገኘት፣ የልብ ጭንቀትን ማስወገድ የእያንዳንዱ ሰው ጥያቄ ነው። በዚሁ ነውና መልካም ህይወት የሚገኘው። ይህ እንዲሆን የሚያስችሉ ብዙ ሃይማኖታዊ፣ ተለምዷዊና ተግባራዊ ምክንያቶች አሉ። እነዚህ ተግባሮች በአንድ ላይ የሚሰባሰቡበት ትክክለኛ ለሆነ አማኝ ብቻ ነው። ከነዚህም መካከል በአላህ ስብሓነሁ ወተዓላ ማመን፣ ሁለተኛ መልካምን መስራትና መጥፎ ነገሮችን መራቅ፣ ሶስተኛ ለፍጡራን በንግግርም ሆነ በተግባር የተለያዩ መልካም ነገሮችን መስራት፣ አራተኛ በስራ መጣበብ፣ ጠቃሚና ሃይማኖታዊም ሆነ ዓለማዊ ትምህርቶችን በመስጠት መጠመድ፣ በዕለት ከዕለት ተግባር እንጂ ባለፈም ሆነ ወደፊት በሚሆነው ነገር ራስን አለማስጨነቅ፣ በብዛት አላህን ስብሓነሁ ወተዓላ ማውሳት፣ በስውርም ሆነ በይፋ አላህ ስብሓነሁ ወተዓላ የዋለልንን ጸጋዎች ማስተዋል፣ በዱንያ ጉዳይ ከእኛ በታች ወዳሉት አካላት መመልከት፣ በዲን ጉዳይ ካልሆነ ከኛ በላይ ወደሆኑት ብዙም አለማሰብ። ዘጠነኛ ጭንቀትን ሊያመጡ የሚችሉ ነገሮችን ለማስወገድና ደስታን ለማምጣት መጣር፣ ወደ አላህ ስብሓነሁ ወተዓላ ለመጠጋት ነቢዩ ሰለላሁ ዐለይሂ ወሰለም ጭንቀትን ለማስወገድ ይጠቀሙበት በነበሩት ዱዓዎች መጠቀም። ጠቃሚ ትምህርት። ኢብራሂም አልኸዋስ የልብ መድኃኒት አምስት ናቸው ይላሉ። እነሱም ቁርአንን በጥሞና ማንበብ፣ ሆድን ባዶ ማድረግ፣ ሌሊትን ቁሞ ማሳለፍ፣ በስሑር ሰዓት ንጋት ላይ በመተናነስ ወደ አላህ መቃረብና ከሷሊሆች ጋር መቀማመጥ ናቸው ይሉናል ኢብራሂም አልኸዋስ። እነዚህ በጣም ጠቃሚ ትምህርቶች ናቸው። እስቲ እኔም አንተም እነዚህን ነገሮች ቆም ብለን እንመልከታቸው። ወንጀሎች በተለያዩ መልኩ ላይ የሚያሳድሩትን ተጽዕኖ በሰፊው አይተናል። ወንጀል ውስጥ ተዘፍቆ ወንጀል ውስጥ የሚሰቃይ ሰው መፍትሄው ምንድነው ብሎ መጠየቁ አይቀሬ ነው። ስለዚህ ከወንጀል ነፃ ለመሆን ተውበት ያስፈልገናል። ተውበት ብቻ አይደለም፣ እስተግፊር ረበክ፣ ጌታህን ካጠፋኸው ጥፋት መቶበት ብቻ ሳይሆን የማታቀውም ነገር አለ። ከአላህ ጋር የተቀያየምክባቸው ነገር ሊኖሩ ይችላል የሚሉ አስተግፊሩላህ፣ አክሲር ሚን الاستغفار። እስትግፋር የሚያበዛ ሰው ትልቅ መፍትሄ ያገኛል። عملا صالح አትናቅ። ሌላ ነገር ብታጣ بوجه طلق ወንድምህ ጋር መገናኘት፣ إماطة الأذى عن الطريق። ወንጀሎች በሰው ልጅ ላይ የሚያሳድሩትን ከፍተኛ ተጽዕኖ በደንብ መረዳት ያስፈልጋል። ቀልባችንን እንዴት እንደሚያቆሽሹት ሐሜት ሲበዛ፣ ውሸት ሲበዛ፣ ቀልድ ሲበዛ፣ ነገር ማዋሰድ፣ ሰዎችን ማጣላት ምናምን ሲበዛ የሚመጣው ተጽዕኖ በጣም ከፍተኛ ነው። ለምሳሌ ወንጀል በልብ ላይ የሚያደርገው ልባችንን ያጨልመዋል። ጨለማ ነው የምንሆነው። ለኸይር ነገር በሙሉ አንታደልም። ብቸኝነትን ያወርሳል ማለት ሁልጊዜ የራስክን ብቻ ስሜት ነው የምታዳምጠው። ከዚያ በኋላ ከዚያም ውርደት ነው፣ በየሄድክበት መዋረድ ነው። ልበ በሽተኛም ትሆናለህ። የውን በሽተኛም ልትሆን ትችላለህ። የውስጥ የመንፈሳዊ በሽታው ብቻ አይደለም፣ የልብ በሽታ ራሱ ሊመጣብህ ይችላል። መሸከም ያቅተዋል። ዲን ላይ ወንጀሎች ያላቸው ተጽዕኖ በዚህ በኩል መስገዱንም መጾሙንም ይከለክሉሃል። ከኢባዳ ያሳንፉሃል። ጀማዓማ ተው፣ የዒባዳ ዘርፎችን በሙሉ ሰማይ አድርገው ነው የሚያሳዩ፣ ጋራ ነው የሚመስሉ። በጣም ትልቁ አደጋው ደግሞ ከኢባዳ ማሳነፋቸው ብቻ ሳይሆን የነቢዩ ዓለይሂ ሰላቱ ወሰላም የሙእሚኖች ዱዓ አንተ ላይ እንዳይመጣ እንቅፋት ይሆናሉ። አህል አትሆንም። ብዙ ሰዎች ሐሳባቸው የተለያዩ ችግሮች ያስጨንቋቸውና ከዚያ ጭንቀት ነፃ መውጣት ይናፍቃቸዋል። ለልብ እርካታና ደስታን ማስገኘት፣ የልብ ጭንቀትን ማስወገድ የእያንዳንዱ ሰው ጥያቄ ነው፣ ወሳኝ ጥያቄው ነው። ምክንያቱም የህይወት ደስታና ምናምን የሚገኘው በሱ ምክንያት ስለሆነ ማለት ነው። ግን በዚህ በጣም ሰዎች መፍትሄ አጥተው ሲጨነቁ፣ ወላሂ መፍትሄው በአላህ ማመን ነው፣ እስላምን መቀበል ነው፣ ቁርአንን መተግበር ነው። ነቢዩ ዓለይሂ ሰላቱ ወሰላም የመከሩንን አስተምህሮቶች በየዕለቱ ከተከታተልነ፣ ጊዜያችንን በሚጠቅም ስራ ላይ ውጥር ካደረግነው፣ ከማይረቡ ነገር ራሳችንን ካራቅነ ራሳችንን እናድናለን። ስለዚህ ወንድሞች እህቶች፣ እንደው ተጨነቅ ነው ተቸግሬ ነው ያለሁት በቃ ላብድ ነው። ለምንድን ነው የምታብደው? አላህ የሰጠህ የዒባዳ ዘርፎች አሉ አይደል? እነሱን ውጥር አድርገህ ያዝ። አዝካር الصباح፣ አዝካር المساء፣ አውራዶችን ጠዋት ማታ አንድ ጁዝ ሁለት ጁዝ ውርድ አድርግ። አዱሓ 8 ረካ አስገድ፣ ሌሊት 11 ረካ አስገድ። በቃ እንደዚህ ራስክን ውጥር ካደረከው በቃ ሸህ ከሆንክ አስተምር፣ ተማር፣ አንብብ፣ ራስክን አስተካክል፣ ራስክን ለውጥ። ሀም ገም የሚባል ነገር ይለቅሃል። ሌላው ደግሞ በቀደር ታምን የለ እንዴ? በቀደር ያመነ አላህ ያለው ብቻና ብቻ እንደሚሆን ያረጋገጠ ሰው በዱንያ ጋር የተያያዘ ነገር ብዙ መጨናነቅ አስፈላጊ አይደለም። እንግዲህ ዛሬ ከጠቃሚ ትምህርቶች በመቀጠል ከጠቃሚ ትምህርቶች መካከል አሕካም አልኡስራ የቤተሰብ ጉዳይን ማየትም ከሚጠቅሙ ትምህርቶች አንዱ ነው። ስለዚህ በአሁኑ ትምህርታችን ስለ ጋብቻ እንጀምራለን። ጋብቻም ከሚጠቅሙ ትምህርቶች አንዱ ነውና ማለት ነው። ጋብቻ ስሜት ለማያሸንፈውና ዝሙት ላይ ወድቃለሁ ብሎ ለማይፈራ ሰው ሁሉ ሱና ነው።
ፈጽሞ ስሜት ለሌለው ሰው ደግሞ የተፈቀደ ነው። ስሜት የሌለው ሰው ሆኖ ግን ሴት ማስተናገድ የሚችል ወንድም ማስተናገድ የምትችል ከሆነ ነው እንጂ ስሜት የሌለው ሆኖ ለሴት የማይፈይድ ከሆነ ለወንድ የማትፈይድ ከሆነ ማግባት ሐራም ነው። ራሳችሁ እንዳታታልሉ። ዝሙት ላይ መውደቅን ለሚፈራ ሰው ግን ማግባት ሐጅ ከማድረግም ቅድሚያ የሚሰጠው እስላማዊ ግዴታ ነው። ከሐጅ ይቀድማል። ወይ ሐጅ ማድረግ አለብኝ ወይ ማግባት አለብኝ፣ የቱን ላስቀድም ካለ መጀመሪያ አግባ ነው ማለት ያለብህ። አጅነቢይን ሴት አትኩሮ መመልከት በኢስላም የተከለከለ ነው። ከዚሁ ጋር የተያያዘ ነው። በስሜት ከሆነ አሮጊትንና ወጣት ወንድ ልጅንም እንኳን መመልከት ክልክል ነው። ይኸው እስላም እንዲህ ነው የሚለው። አጅነቢይን ሴት መመልከት ክልክል ነው። ስሜትን ባይኖርህ ለስሜት ሊቀሰቅስህ ስለሚችል ማለት ነው። ግን አሮጊት ለትዳር፣ ለግብረ ስጋ ግንኙነት፣ ለወሲብ የማትታሰብ ሴት እሷንም ሆነ ወጣት ልጅን በስሜት አትኩሮ ማየት ክልክል ነው። እስላም እንደዚህ ይላል። አምረድን ማየት ማለት ነው። የሴት ልጅ ጋብቻ ከዚህ በታች የተዘረዘሩት ቅድመ ሁኔታዎች መሰረት ይሟላል። እነሱም የሴት ልጅ ጋብቻን በተመለከተ ምን ምን አላቸው? አንደኛው ሁለቱን ተጋቢዎች ለይቶ ማስታወቅና ብዙ ሴት ልጆች ያሉት ሰው አንዷን ልጄን ድሬሃለሁ ቢል ጋብቻው አይሆንም። የምትገባው ሴት መታወቅ አለባት። ለአቅመ አዳም የደረሰ ጋብቻውን የተቀበለ አእምሮ ጤናማ የሆነ ወንድና ለአቅመ ሔዋን የደረሰች ኒካሁን የወደደች ጤናማ አእምሮ ያላት ሴት መሆን አለባቸው። ሶስተኛ ዘመድ፣ በሴቷ ጉዳይ ኃላፊነት ያለው ሰው መኖር አለበት። ሴት ልጅ ራሷን ልትድር አትችልም። የሚያገባትን ሰው እንዳታገባ ካልከለከሏት በስተቀር ከዘመዷ አስተዳዳሪዋ ሌላ የሆነ ሰው ሊድራት አይችልም። እነሱ ከከለከሏት ኩፍአ የሆነ ለሷ የሚሆናት ባል ከከለከሏት ግን የግድ ሌላ ባል ሌላ ሰው ሊድራት ይችላል። እሷ ካልዳራት ወደ ማን ትሄዳለች? ሴትን ልጅ ለመዳር ስልጣን ያለው በመጀመሪያ ደረጃ አባት ሲሆን ከዚያም አያቱ እያለ በቅደም ተከተል ወደ ላይ ይቀጥላል። ከዚያም ልጇ፣ ከዚያም ወደ ታች ቢወርድም የልጅ ልጁ ይሆናል። ከዚያም በአባትና በእናት ወንድሞች የሆነው፣ ከዚያም በአባት ብቻ ወንድሟ የሆነው፣ ከዚያም የወንድም ልጅ፣ ከዚያም እንዲሁ እያለ ይቀጥላል ነው። አራተኛው ሁለት ታማኝና ፍትሃዊ ለአቅመ አዳም የደረሱና በአእምሮ ጤናማ የሆኑ ወንዶች ምስክርነት ያስፈልጋል። ሁለቱም በመካከላቸው ጋብቻን ከሚከለክሉ ነገሮች ነፃ መሆን አለባቸው። ይኸውም ጡት መጥባት፣ ዝምድናና የጋብቻ ትስስር ይመስል ነው። ጋብቻን የሚከለክሉ ነገሮች ሁለት ናቸው። አንደኛው ለዝንተ ዓለም ጋብቻን የሚያስከለክል ዝምድና ሲሆን ይህም ብዙ ክፍል አለው። አንደኛ የስጋ ዝምድና ነው። በዚህም የተከለከሉ ሴቶች እናት ወደ ላይ ብትርቅም አያት፣ ሴት ልጅና ወንዶች ብትርቅም የልጅ ልጆች፣ እህት የተባሉ ሁሉ የአባትም የእናትም የአባትም የእናትም የእህት ልጅና የልጅ ልጆች የልጆቿ ልጆች፣ የወንድም ልጅና ወደ ታች ቢርቁም የልጅ ልጆቿ፣ የአባትና የእናት እህቶች የቱን ያህል ቢርቁም። ሁለት በማጥባት ምክንያት የሚከለከል ጋብቻ ሲሆን እሱም በጋብቻም ጭምር ሳይቀር ልክ እንደ ዝምድናው ነው። ሶስተኛ በጋብቻ ምክንያት የሚከለከሉ ሲሆኑ እነሱም የሚስቱ እናትና ቢርቁም አያቶቿ፣ የሁለቱ የዝምድና ሰንሰለቶች የሆኑ ሰዎች ሚስቶችና እንዲሁም የሚስት ልጆችና ቢርቁም የልጅ ልጆቿ ናቸው። ሁለተኛው ደግሞ ሁለተኛውን በሚቀጥለው እናየዋለን ኢንሻአላህ። ለተወሰነ ጊዜ የሚከለከል ሲሆን እነሱም ለሁለት ይከፈላሉ። በተናጠል እየተፈቀደ በአንድ ላይ ሲሆኑ የሚከለከሉ ሲሆን እነሱም ሁለት ናቸው። ሁለት እህትማማቾችን ወይም ከአክስቶቿ ጋራ ከአንዲቱ ጋራ ማግባት ይመስል ነው። ሊወገድ የሚችል ምክንያት የሚከለከለው ነው። ይኸውም የሌላ ሰው ሚስትን ይመስል ነው። እሷ በኒካህ እስካለች ድረስ ክልክል ነው፣ ከተፈታች ይፈቀዳል ማለት ነው። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም፣ ወፈቀኒ አላህ ወኢያኩም لما يحبه ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له